لله الواحد الأحد الفرد الصمد الذي لم يلد ولم يولد ولم يكن له كفوا أحد، وصلى الله وسلم على سيدنا محمد. أما بعد، إخوة الإيمان، በዛሬው ክፍል 36 የዓቂዳ ንጽጽር ፕሮግራማችን አቡ ሓይደር በመባል ለሚታወቀው ወሃቢ አንዳንድ ምላሾችን እንሰጥበታለን። إخوة الإيمان፣ እንደምናውቀው ሰዎች በመካከላቸው ወደ ባጢልና ወደ መጥፎ መንገድ የሚመራቸው ካለ ሰዎች ከሱ ሸር እንዲቆጠቡ፣ ከሱ ሸር እንዲጠበቁ የእሱን ስም እየጠቀሱ ማስጠንቀቅ ሸሪዓዊ ጉዳይ ነው። ምክንያቱም አንዳንድ ጊዜ አንዳንድ ሰዎች የአንዳንድ ሰዎችን ስም እየጠቀስን ማስጠንቀቂያ ስንሰጥ ለምን ሰዎች ሰዎችን ያማሉ፣ ለምን ስለ ሰው ያወራሉ ይላሉ። ይህ በቁርአንና በሐዲስ የመጣ ነው። ለምሳሌ አላሁ ተዓላ በቁርአን አቡ ለህብን ስሙን በመጥቀስ አውግዞታል። አላህ ምን አለ? ተበት የዳ አቢ ለሀቢ ወተብ፣ አቢ ለሀብ ብሎ ስሙን ጠራው። እንደዚሁም ደግሞ ለነቢዩላህ ሙሳ ስለ ፊርዓውን ምን አላቸው? اذهب إلى فرعون إنه طغى فقل هل لك إلى أن تزكى። طغى ድንበር ስቷል፣ አልፏል። ያኒ ቅናቸውን መንገድ ልምራ ሆይ ብለህ ጠይቀው። አላሁ ተዓላ ነቢዩላህ ሙሳን ዳዕዋ እንዲያደርጉለት አዘዛቸው። የፊርዓውንን ስም ጠቅሶ ፊርዓውንንም ጠጋ አለው። ተጀበር፣ ድንበር አለፈ፣ ጠመመ። አላህ አቡ ለሀብን ፊርዓውንን ስማቸውን በቁርአን እየጠቀሰ አወገዛቸው። እንደዚሁም ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ጊዜ ለሰሓበቶች ስለ ሁለት ሰዎች ምን አሏቸው? ስማቸውን ጠቅሰው ማ አظኑ ፉላና ወፉላና ያዕሪፋኒ ሚን ዲኒና ሸይአ፣ እገሌና እገሌ እኮ ከዲናችን የሚያውቁት ነገር ያለ አይመስለኝም አሉ። እያስጠነቀቋቸው ነው። የሚያውቁት ነገር የለምና ተጠንቀቋቸው እያሉ ነው ስማቸውን ጠቅሰው። ስለዚህ አላህ አቡ ለሀብንና ፊርዓውንን፣ ነቢያችን ደግሞ እኒህ ሁለት ሰዎችን በተለያዩ ሐዲሶችም ስሞችን እየጠቀሱ አስጠንቅቀዋል። ስምን እየጠቀሱ ማስጠንቀቃቸው ስለመጣልን በቁርአንና በሐዲስ የእስልምና የሸሪዓ ሕግ መሆኑን እኛም ከዚህ ተረድተን ተገንዝበን በዚሁ ላይ እንቀጥላለን። አሁንም አቡ ሐይደር ብዙ ሰዎችን ወደ ጥመት ጎዳና እየመራ ነውና ሰዎች ከሱ ሸር ይጠበቁ ዘንድ እንደዚሁም ደግሞ ሐቁን ሊረዱ ዘንድ የእሱን አንዳንድ ግድፈቶች እየጠቀስን ለተናገራቸው ንግግሮች ምላሽ እንሰጣለን። በመጀመሪያ አቡ ሐይደር የሚባለው ያኒ ሁላችንም እንደምናውቀው ከውሃቢያዎች መካከል ነው። ከውሃቢያዎች መካከል ነው። አንዳንድ የቁርአንና ሐዲስን እየተናገረ እያቀናበረ ስለሚያመጣ በንግግሩ ላይ አንዳንድ ሰዎች እውነት ላይ ያለ ይመስላቸዋል። ነገር ግን በንግግሩ እያቀነባበረ ስለተናገረ እውነት ላይ ነው ማለት አይደለም። ምክንያቱም ነቢያችን በሐዲስ የጠቀሱት አለ፣ ኢነ ሚነል በያኒ ለሲሕራ አሉ። ከንግግሮች መካከል አንዳንድ ሰዎች በንግግራቸው ሰዎችን ወደ ጥመት የሚመሩ አሉ። ሰዎችን የሐቁን ተቃራኒ ሐቅ አስመስለው የሚያስገነዝቡ አሉ አሉ። ኢነ ሚነል በያኒ ለሲሕራ በሐዲስ ነው የወረደ። አሁንም ቁርአንና ሐዲስን እየጠቀሰ ስለተናገረ አይደለም ሐቅ ላይ ነው ያለ የምንለው። ዙሮ ዙሮ አቡ ሐይደር አላሁ ተባረከ ወተዓላ ከዓርሽ በላይ ነው ያለ ብሎ ነው የሚያምነው። ለዚህም እንደ ማስረጃ ሐዲሱ ኑዙል ያኒ ኑዙል በመባል የሚታወቀውን ሐዲስ እየጠቀሰ አዎ አላህ ከዓርሽ በላይ ነው፣ የሌሊቱ 2/3 ካለፈ በኋላም ይወርዳል በማለት ሰዎች ለማወዛገብ አንዳንድ ማወናበጃዎችን እየጠቀሰ የሚናገረውን ንግግር እናዳምጥ። ከዚያ በኋላ ኢንሻአላህ ለተናገረው ምላሽ እንሰጣለን። አቡ ሐይደር ስለዚህ ሐዲስ ሲናገር ምን ይላል?
ሐዲሱ ኑዙልም በራሱ ማስረጃ መሆን አይችልም። ينزل ربنا في كل ليلة إلى سماء الدنيا حين يبقى ثلث الليل الآخر። የሌሊቱ ሁለት ሶስተኛው አልፎ አንድ ሶስተኛው ብቻ ሲቀር ጌታችን አምላካችን አላህ ወደ ምድራዊ ሰማይ ይወርዳል ተባለ። ታዲያ ينزل ማለት من فوق إلى تحت አይደል? ከላይ ወደ ታች ማለት ነው እንጂ ከታች ወደ ላይ ነው እንዴ ينزل የሚባለው? ይወርዳል ተብሏል በዚህ አየት ላይ። አላህ ከላይ መሆኑን አያሳይም ወይ ተብሎ ሲነገራቸው በፍጹም እዚህ ጋር የተፈለገው አላህ አይደለም ይሏቸዋል። አሁን ታዲያ ማን ነው የሚወርደው? ራህመት ይሉናል። አንደኛ የሚሰጡን ትርጓሜ ሐዲሱ እየተናገረ ያለው የት ነው? ينزل ربنا إلى سماء الدنيا፣ ወዴት? ወደ ምድራዊ ሰማይ። ታዲያ ወደ ምድራዊ ሰማይ ከሆነ ራህመት ነው ከተባለ በራህመቱ ማነው ተጠቃሚ የሚሆነው? እኛ አይደለንማ፣ መላኢኮች ናቸው እዛው ሰማይ ላይ ያሉት። ምክንያቱም የት እንደሚወርድ ተነግሮናል። ምድራዊ ሰማይ ተብሏል። ምድራዊ ሰማይ ይችኛዋ ለኛ ቅርብ የሆነችው ሰማይ ላይ ያሉት መላእክቶች እንጂ እኛ ሰዎች አይደለንም። ሰዎች በምድር ላይ ነው ያለነው። አንደኛ በዚህ ራህመት ታዲያ የኛ ጥቅሙ ምንድን ነው? ተጠቃሚው መላኢኮች ናቸው ራህመት ከተባለ። ሁለተኛ ደግሞ የሌሊቱ ሁለት ሶስተኛ ካለፈ አንድ ሶስተኛ ብቻ ሲቀረው ነው አይደል የተባለው? የአላህ ራህመት ግን በቀንም በሌሊትም አይወርድም እንዴ? ሁሌም በቀንም በሌሊትም ያለ ሰዓት ገደብ እየወረደ ነው። እንዴት ተደርጎ ራህመት ነው ብሎ መፈሰር ይቻላል? ምን አይነት ተፍሲር ነው እየተሰጠ ያለው? ثم يقول ደግሞ እያለ ነው። እሺ ከወረደ በኋላ ከዛም ይላል هل الرحمة تتكلم፣ ራህመት ነው የሚናገረው እዚህ ቦታ ላይ? እንደ ቋንቋ ህግ ቢሆን يقول የሚለው ከራህመት ጋር አብሮ ይሄዳል እንዴ? يقول ማለት በአረብኛው ቋንቋ ህግ መሰረት فعل مضارع ነው። Tense ኡ future ነው፣ ክስተቱ ወደፊት የሚሆን ነው። وفاعله ضمير مستتر። እዚህ ቦታ ላይ ባለቤት ሆኖ የገባው ደግሞ አልተገለጸም፣ مستتر የተደበቀ ነው። እሱም ማን ነው ቢባል هو ነው፣ هي አይደለም። يقول ካለ ራህመት ግን በ تأنيث ነው የሚመጣው፣ በሴት አይነት ጾታ ማለት ነው። እንዴት ሆኖ ነው ታዲያ ራህመት ተብሎ መፈሰር የሚቻለው? ያ እንዴት ሊሆን ይችላል ነው። ይሄ ሊያስኬዳቸው አይችልም። ሲያስፈልጋቸው ደግሞ ጅብሪል ነው ይላሉ፣ መላኢካ ነው የሚወርደው ይላሉ። ጥሩ ጅብሪልም ከሆነ يقول من يدعوني فأستجيب له እያለ አይደለም ወይ? ማን ነው የሚለምነኝ? ማን ነው የሚጠራኝ? ለጥሪው እሺ የምለው ምላሽ የምሰጠው እያለ ጌታችን አላህ እየተናገረ ነው። ጅብሪል ነው ይሄንን የሚናገረው? صيغة ذاتية first person singular ን እየተጠቀመ ጅብሪል ይናገራል እንዴ? Third person singular ተጠቅሞ ቢሆን እሺ ስለ አላህ እየተናገረ ነው፣ መልእክት እያስተላለፈ ነው ማለት ይቻላል። من يدعوني ነው ያለው። ማን ነው የሚለምነኝ? ማን ነው የሚጠራኝ እያለ ነው አላህ። እንዴት ሆኖ ነው መላኢካ የሚሆነው? አሁን ችግር የፈጠረባቸው ነጥብ ምንድን ነው? ቀጥታ አላህ መሆኑን ከሐዲሱ ማግኘት ይቻላል። ቅድም ያልኳቸው ህግ ይመጣና ጭንቅላታቸውን ይወጥራቸዋል። አላህ ይወርዳል የምንል ከሆነ ይላሉ፣ ታዲያ መቼ ነው ወደ አርሽ የሚወጣው? እሱን አሁን ያስጨነቃቸው በቃ ትልቁ ለሱ አስበውለታል የሚወጣበት። ለምንድን ነው ይሄን ጥያቄ ያነሱት መሰላችሁ? ሲነጋ ይወጣል ምናልባት ልትሉ ትችላላችሁ። ኢትዮጵያ ሲነጋ አሜሪካ መሽቷል፣ እዛም እንደወረደ ነው። አሜሪካ ደግሞ ነጋ ሲባል አውስትራሊያ መሽቷል፣ እንደወረደ ነው ማለት ነው። አሁንም አውስትራሊያ ሲነጋ ደግሞ ሌላ ሀገር ይመሻል። ስለዚህ አጠቃላይ ምድር ላይ ማለት ነው ከምሽት የሚያገል የምድር part ስለሌለ መቼ ሊወጣ ነው ወደ አርሹ አሉ። በመጀመሪያ ደረጃ አላህ ይወርዳል ማለት ከአርሽ በታች ይሆናል ማለት ነው ብሎ ማን ነው ትርጉም የሰጣቸው? አላህ ይወርዳል ማለት ከአርሹ ስር ይሆናል ማለት አይደለም። ዑሉው የአላህ የበላይነት وصف ذاتي ነው፣ ህልውናዊ ባህሪ ነው፣ ከራሱ ጋር ያለ ነው። ወደ ምድራዊ ሰማይም እየወረደ هو فوق العرش፣ አላህ ከአርሽ በላይ ያለ ጌታ ነው ብለን ነው የምናምነው። ለነሱ ግን ምንድን ነው የሚመስላቸው? ወደ ምድራዊ ሰማይ ይወርዳል ሲባል ስድስት ሰማዮች ከማን በላይ እንደሆኑ፣ ከአላህ በላይ እንደሆኑ አድርገው ስለውታል። تعالى الله عن ذلك علوا كبيرا።
إخوة الإيمان፣ ሁላችንም ያለውን ሰምተናል። ሁላችንም ያለውን አዳምጠናል። ልብ በሉ። አሁን በሱ ንግግርና በአህል ሱና ወልጀማዓ ዓቂዳ መካከል ያለው ልዩነት እናነጻጽር። አህል ሱናዎች በዚህ ሐዲስ ዙሪያ እምነታቸው ምንድን ነው ከተባለ ሐዲሱ አው ሰሒሕ ሐዲስ ነው። ሐዲሱ ينزل ربنا كل ليلة إلى السماء الدنيا فيقول هل من داع فيستجاب له، هل من مستغفر فيغفر له، هل من سائل فيعطى። ይህን ሐዲስ የአህል ሱናዎች ዓቂዳ እንዴት ነው የሚያየው የሚለውን ስንመለከት በመጀመሪያ አቡ ሐይደር እንደተረጎመው አላህ ይወርዳል ተብሎ አይደለም የሚተረጎመው። የአህሉ ሱናዎች ዓቂዳም ይህ አይደለም። ምክንያቱም አላህ በቦታና በአቅጣጫ የሚገለጽ ጌታ ስላልሆነ። ልብ በሉ። በመጀመሪያ ሐዲሱ የዑለማዎች አፈሳሰር፣ ዑለማዎች እንዴት አድርገው ነው የፈሰሩት የሚለውን ስንመለከት ዑለማዎች ሐዲስ ሲፈሰር ጥሩና ትክክለኛ መንገድ ብለው ያሰቡትን ይዘው ሲፈስሩ ምን አሉ?
ينزل ربنا የሚለው አላህ ይወርዳል ተብሎ አይተረጎምም አሉ። إنما የአላህ መላኢካዎች ይወርዳሉ ተብሎ ነው የሚተረጎመው። ምክንያቱም በሌላ ሐዲስ ይህንን የሚተረጉም ነገር ስለመጣ አሉ። ልብ በሉ إخوة الإيمان፣ ይህ ሐዲስ ወርዷል፣ ሰሒህ ነው፣ ትክክለኛ ሐዲስ ነው። ሐዲስን ለመፈሰር ዑለማዎች ከመረጧቸውና ጥሩ መንገዶች ካሏቸው ደግሞ በሌላ ሐዲስ መፈሰር ነው። እሱን የመሰለ ሐዲስ ከመጣ ሐዲስን በሐዲስ መፈሰር። ዑለማዎች ምን ይላሉ? وخير ما فسرته بالوارد፣ ሐዲስን ከተረጎምክባቸው መንገዶች መካከል ሐዲስን በሐዲስ ስተረጉመው ነው አሉ። ስለዚህ ይህንን የሚመስል ሐዲስ አቡ ሁረይራ ታላቁ ሰሓቢይና አቡ ሰዒድን አልኹድሪ ከነቢያችን ይዘው ያስተላለፉት ነገር አለ። ነቢያችን አሉ አቡ ሁረይራና አቡ ሰዒድን አልኹድሪ ነው ይህንን ያስተላለፉት ሐዲሱን። ምን አሉ? የአላህ መልእክተኛ ብለዋል አሉ፣ إن الله አላህ يمهل حتى يمضي شطر الليل الأول፣ የሌሊቱ ግማሽ እስኪያልፍ ድረስ አላህ ይቆይና ثم يأمر مناديا፣ የሌሊቱ ግማሽ ካለፈ በኋላ ተጣሪን ያዛል አሉ። فيقول ይህ ተጣሪም ይላል ከአላህ አድራሽ ሆኖ ማለት ነው። هل من داع فيستجاب له፣ ማነው እኔን የሚለምነኝ የሚጠይቀኝ ይላል። هل من مستغفر فيغفر له፣ ማነውስ እኔም ማርታ የሚጠይቀኝ የምምረው ይላል። فيقول له هل من سائل فيعطى፣ ማነውስ የሚጠይቀኝ እኔ የምሰጠው ብሎ ይናገራል። ከአላህ አድራሽ ሆኖ ማለትም አላህ ይህንን ይላችኋል በሚለው አሉ። ልብ በሉ፣ ይህ ሐዲሱ አቡ ሁረይራና አቡ ሰዒድ ናቸው ያስተላለፉት። ስለዚህ ያንን ሐዲስና ይህን ሐዲስ ለማስማማት ያን ሐዲስ ሙተሻቢህ ነውና በዚህ ሐዲስ እንፈስረዋለን። እዚህ ሐዲስ ላይ ምንድነው የሚለው? የእሙሩ ሙናዲያ፣ ተጣሪን ያዛል መላኢካዎችን ማለት ነው። ስለዚህ በመላኢካዎች ይተረጎማል ማለት ነው። ሌላው ደግሞ ኢብኑ ሐጀርና ሌሎች ዑለማዎች ከእብኑ ፉረክ በማስተላለፍ ምን ይላሉ? የንዚሉ ረቡና የሚለው ሐዲስ ጌታችን ይወርዳል ብለን አንወስደውም አሉ። ኢነማ ዩንዚሉ ረቡና ብለን ነው። የንዚሉ ከሆነ ይወርዳል። ስለዚህ ይወርዳል የሚለውን ትርጉም ስለሚሰጥ የመጀመሪያውን ዶማ ወይንም ሩፋ እናረገውና ዩንዚሉ ረቡና እንለዋለን አሉ። ዩንዚሉ ከሆነ ያወርዳል፣ እንዲወርዱ ያደርጋል። ማን ነው እንዲወርዱ የሚያደርገው? ረቡና ጌታችን። እነማንን? መላኢካዎችን። ይሄ በአረብኛ ቋንቋ እንጠቀመዋለን። ከዚህ አንጻር ዑለማዎች በዚህ ነው የሚተረጎማሉ። ስለዚህ እንደ አቡ ሐይደር ንግግር ይህ ሐዲስ አላህ ይወርዳል ብሎ ሊይዘው ነው። እንደገለጽነው ግን በመጀመሪያ ሐዲስን በሐዲስ ስንፈስረው ነውና ትክክለኛውን ትርጉም የምናገኘው። እዚህ ላይ ሐዲሱን በሐዲሱ ስንፈስረው እሱ በተረጎመው መልኩ አይደለም የሰጠን። ይሄ ከዑለማዎች ነው የመጣው። አቡ ሐይደር ግን ከራሱ በማምጣት ወይንም ከመሰሎቹ በማምጣት የንዚሉ ረቡና ጌታችን ይወርዳል፣ አላህ ነው የሚወርደው ብሎ ተረጎመው። ወልዒያዙ ቢላህ ወልዒያዙ ቢላህ። በመጀመሪያ ይህ ነው። በሁለተኛ ደረጃ ደግሞ ሐዲሱን በመውረድ መፈሰር ትክክል አይሆንም፣ አይበቃም። ምክንያቱም ይህ ነገር ለአላህ የማይገባንና የማያመችን ባህሪ መስጠት ነውና። ምክንያቱም لأن الليل والنهار وأجزاءهما كالنصف والثلث يختلف باختلاف البلدان። እንደምናውቀው ሌሊትና ቀን እንደዚሁም የሌሊትና የቀን ክፍፍል እንደ ሀገሮች መለያየት የነሱም ይለያያል። አንዳንድ ቦታ ጠዋት ይሆናል፣ አንዳንድ ቦታ ከሰዓት በኋላ ይሆናል፣ አንዳንድ ቦታ ምሽት አካባቢ ይሆናል፣ አንዳንድ ሀገሮች ደግሞ ሌሊት ይሆናል። ስለዚህ ይህ ነገር ስለሚለያይ አንዱ ሀገር ከሌላው በአሕዋል ስለሚለያይ فمن أين هذا التخصيص ليس عندكم دليل؟ يعني فإن قلتم أن الله ينزل بالنسبة لبلد واحدة كمكة فقط فمن أين هذا التخصيص ليس عندكم دليل؟ يعني እንደ አቡ ሐይደር ንግግር አላህ ይወርዳል ተብሎ ከተተረጎመ አላህ ተዓላ ሲሶ የሌሊቱ ሲሶ በደረሰበት ሀገር ሁሉ ሊወርድ ነው። አንደኛ የአላህን መውረድ ያኒ እንደ ስራ ሊያደርገው ነው። አላህን ስራው መውጣትና መውረድ ነው ሊል ነው። ካልሆነ ደግሞ አንድ ሀገር ብቻ ነው የሚወጣው የሚወርደው ከተባለ በሐዲስ አንድ ሀገር ላይ ነው፣ እዚህ ሀገር ላይ ነው አልተባለም። ስለዚህ የአላህን ስራ መውጣትና መውረድ ሊያደርገው ነው። ይሄ ደግሞ ዓርሽ ላይ ነው የሚለውን ንግግራቸውን ይጋጫል። ምክንያቱም አንድ ጊዜ እዚህ ሀገር ሲሶ የሌሊቱ ሲሶ ሲደርስ ይወርዳል፣ ያኛው ሲደርስ ደግሞ ወደዚያ ይሸጋገራል እየተባለ በወረደበት ሰዓት ዓርሽ ላይ አይደለም የሚለውን ሊያስይዝ ነው። ስለዚህ በዚህ ሰዓት الرحمن على العرش استوى የሚለው አንቀጽ ውድቅ ሆነ ማለት ነው። አያችሁ እርስ በርስ እንዴት እንደሚጋጭ ዓቂዳቸው። በሶስተኛ ደረጃ ደግሞ ዓርሽ ከዓለማት ሁሉ ትልቁ ነው። ከዓለማት ሁሉ ግዙፍ ነው። እንደ ዓርሽ ከዓለማችን ግዙፍ የሆነ የለም። ከዚያ ኩርሲይ ነው። ከኩርሲ ቀጥሎ ደግሞ ያኒ ደረጃውን ጠብቋል። ዙሮ ዙሮ ሰማያትና ምድር ከኩርሲይና ከዓርሽ ያነሱ ነው። ነቢያችን የዓርሽን ግዝፈት በሐዲስ ሲገልጹ ምን አሉ? ما السماوات السبع في جنب الكرسي إلا كحلقة في أرض فلات። ሰባቱ ሰማያት ከኩርሲ ጎን ሲሆኑ፣ ያኒ ሰባቱ ሰማያት ባንድ ተጠቅለው ኩርሲይ ላይ ቢጣሉ በረሃ ላይ እንደጠፋች ቀለበት ናት አሉ። وفضل العرش على الكرسي፣ ተመልከቱ የኩርሲ የሚባለውን ግዝፈት። وفضل العرش على الكرسي፣ ዓርሽ ደግሞ ከኩርሲ አንጻር ሲታይ كفضل الفلاة على الحلقة፣ ልክ ኩርሲ ዓርሽ ላይ ሲጣል ማለት ነው፣ በረሃ ላይ እንደጠፋች ቀለበት ይሆናል ኩርሲ። የዓርሽን ግዝፈት እንመልከት። አሁን እንደነሱ አባባል አላህ ይወርዳል ከተባለ ላይ ያለው ዓርሽ ነው፣ ከዓርሽ በታች ኩርሲ ያለ። ስለዚህ ወደ ኩርሲ ሲሸጋገር በጣም ሊያንስ ነው ማለት ነው። ምክንያቱም ኩርሲ ከዓርሽ አንጻር እንደ ቀለበት ነውና፣ ወይም ደግሞ በረሃ ላይ እንደጠፋች ቀለበት ነውና። ከኩርሲ ወደ ሰማያት ወደ ምድር ወደ ሰማኡ ዱንያ ሲመጣ ደግሞ እንደነሱ አባባል ንግግራቸው የሚያስይዘው ነው። አሁንም ሊያንስ ነው። ምክንያቱም ሰባቱ ሰማያት ከኩርሲ አንጻር ሲታዩ በረሃ ላይ እንደጠፋ ቀለበት ነውና። ይሄ ኢብኑ ሒባን የዘገቡት ሐዲስ ነው። በዚህ አይነት አላሁ ተባረከ ወተዓላ ያኒ ከገዝፎ ነበር፣ ከዚያ እያነሰ ከዚያ በጣም እያነሰ እየመጣ ወደ ሰማኡ ዱንያ ይወርዳል ይሉ ነው። ተመልከቱ። ሱብሃንአላህ፣ እንዴት ነው ይሄ ሙስሊሞች ዓቂዳ የሚሆን? ስለዚህ ከተመለከትነው ነገር አንጻር አላሁ ተባረከ ወተዓላ ይወርዳል የሚለው ንግግር ውድቅ ነው። ሸሪዓን የሚስማማ ንግግር አይደለም። ሸሪዓችን በዚህ አልመጣም። አላሁ ተዓላ በዚህ አይገለጽም። አላህ በዚህ አይገለጽም። ሌላው በሐዲሱ ላይ እንደማስመሰል የተናገረው ነገር አለ። እሱም ምንድነው? መላኢካዎች ከሆኑ የሚጣሩት፣ መላኢካዎች ከሆኑ የሚሉት፣ ታዲያ ለምን ማን ነው እኔን የሚለምነኝ የምቀበለው? ማን ነው ማርታን የሚጠይቀኝ የምሰጠው? ማን ነው የፈለገውን የሚጠይቀኝ የማደርግለት? እንዴት ይላሉ? አላህ ካልሆነ እነሱ ማድረግ ይችላሉ ወይ በማለት ተናገረ። ልብ በሉ፣ ይህ ንግግሩ አሁንም ጅህልናውን ነው እንጂ የሚያመላክት ሌላ ነገር የለም። ምክንያቱም አንዳንድ ጊዜ አንዳንድ ነገር በትዕዛዝ መልኩ ሊመጣ ይችላል። ያኒ ለምሳሌ አላሁ ተዓላ ነቢያችንን ሙሐመድ ሰለላሁ ዐለይሂ ወሰለም ምን አላቸው? ቁል ብለህ በል አላቸው። ሙሐመድ ሆይ ብለህ በል፣ ያ ዒባዲ ባሮቼ ብለህ በል፣ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ፣ ራሳቸውን የበደሉ ኃጢአት ላይ የወደቁ ባሮቼ ከአላህ ተስፋ አትቁረጡ በላቸው አላቸው አላህ ነቢዩን። ቁርአን ላይ ነው፣ ሱረቱ ዙመር 35ኛው አንቀጽ ላይ። እዚህ ላይ ነቢያችን ያ ዒባዲ ሲሉ ሰዎች ባሮች የነቢያችን ባሮች ናቸው ማለት ነው አይደለም። ኢነማ አላህ ይላችኋል ማለት ነው። ይሄ ትዕዛዝ ነው። እንደ ቋንቋ እንደ አረብኛ ቋንቋ እንጠቀመዋለን። አሁንም አላህ በሌላ አንቀጽ ምን አለ? ወናዳሁማ ረቡሁማ፣ ስለ አደምና ስለ ሐዋ ግልጹ ሲታይ ጌታቸው ጠራቸው ነው የሚል አደምና ሐዋን። አለም አንሃኩማ አን ትልኩማ الشجرة ወአቁል ለኩማ ኢነ الشይጣን ለኩማ ዐዱውን ሙቢን። ስለ አደምና ስለ ሐዋ ሲነግረን አላህ ምን አለ? ወናዳሁማ ጠራቸው። አላህ እኮ አይደለም የጠራቸው፣ መላኢካን የጠራቸው።
አላህ አዟችኋል ብሎ መላኢካ ጠራቸው። አላህ ግን ወናዳሁማ ጠራቸው አለ። ድርጊቱን ራሱ እንደፈጸመ አድርጎ ይህ እንደ አረብኛ ቋንቋ እንጠቀመዋለን። ለምሳሌ ናደል መሊክ ይባላል። ንጉሱ ተጣራ፣ ንጉሱ ይህን ሰራ። ይህ ማለት እኮ እሱ ወርዶ ሰራ ማለት አይደለም። ለምሳሌ የኢትዮጵያ መንግስት እዚህ ሀገር ላይ ይህን ነገር ገነባ ሲባል እሱ ወርዶ ተሸክሞ እየሰራ እየደከመ ያን ነገር አደረገ ማለት አይደለም። ኢነማ በሌሎች ሰዎች እንዲሰራ አደረገ። አሁንም አላሁ ተዓላ በቁርአን ላይ هل من داع فيستجاب له፣ ማን ነው የሚጠይቀኝ የምሰጠው በሚለው ላይ ያኒ አላህ መላኢካዎችን ልኮ መላኢካዎች አላህ ይላችኋል በሚለው ضሚር በሚለው ድብቅ ሙስተቲር በሆነ ንግግር ያኒ ለሰዎች እያስተላለፉ ነው ማለት ነው። ስለዚህ እንዴት መላኢካዎች ማን ነው ዱዓ የሚያረገኝ የምሰጠው የሚለው ንግግሩ ውድቅ ነው ማለት ነው። ስለዚህ ባጭሩ ሐዲሱ ኑዙል እሱ የተናገረውና አህሉ ሱናዎች ያስቀመጡት ሲነጻጸር ይህን ይመስላል። እሱ የተናገረው አንደኛ እርስ በርስ ይጋጫል። አላሁ ተባረከ ወተዓላን ባልሆነ ነገር ይገልጸዋል፣ ባልሆኑ ባህሪያት፣ ዘግናኝ በሆኑ ባህሪያት ይገልጸዋል። ልብ በሉ፣ እንደሰማነው አቡ ሐይደር ያለውን ሰምተናል። ምን አለ? አንዳንድ ሰዎች ከዓርሽ በላይ ነው ትላላችሁ፣ ከዓርሽ በላይ ነው ትላላችሁ፣ ነገር ግን ወደ ወረደ ከተባለ ዓርሽን ለቀቀ ሊባል አይደለም። ስለዚህ ከዓርሽ በላይ ነው የሚለው ንግግራችሁ ውድቅ ሆነ የሚል ጥያቄ ጠይቀውታል። በዚህ ሰዓት እሱ እንደ መልስ አድርጎ ምንድን ነው የመለሰው? አላህ ወደ ምድራዊ ሰማይ ይወርዳል አለ። ወደ ምድራዊ ሰማይም እየወረደ ነገር ግን ፈውቀል ዓርሽ ከዓርሽ በላይ ነው። ምን ማለት ነው? ለማረጋገጫ ያክል ንግግሩን በድጋሚ እንስማ። በዚህ ዙሪያ አቡ ሐይደር ሲናገር እንዲህ ይላል።
ዑሉው የአላህ የበላይነት ወስፉን ዛትይ ነው፣ ህልውናዊ ባህሪ ነው፣ ከራሱ ጋር ያለ ነው። ወደ ምድራዊ ሰማይም እየወረደ ወፈውቀል ዓርሽ፣ አላህ ከዓርሽ በላይ ያለ ጌታ ነው ብለን ነው የምናምነው።
ሰምተናል ሁላችንም ኢኽወተል ኢማን። አላህ አለ ወደ ምድራዊ ሰማይ እየወረደ፣ ወደ ምድራዊ ሰማይ እየወረደ ፈውቀል ዓርሽ ነው፣ ዓርሽን ሳይለቅ ነው። ምን ማለት ነው? ተመልከቱ። አንደኛ ንግግሩ አላህን እንደ ፕላስቲክ የሚለጠጥ ነው ሊለው ነው። ምክንያቱም ዓርሽ ላይ ነው፣ ግን ወደ ሰማኡ ዱንያ ይወርዳል ዓርሽን ሳይለቅ። ምን ማለት ነው? ዓርሽን ሳይለቅ ወደ ሰማኡ ዱንያ ይወርዳል። አዑዙ ቢላህ። ያኒ ምን ያኒ ላ አድሪ ምን ብለን እንደምንገልጸው። እንደገና ደግሞ አላሁ ተባረከ ወተዓላ ዓርሽን ሳይለቅ ይወርዳል ከተባለ፣ ይህን አያሲዝም ከተባለ ሁለት አላህ ሊባል ነው። አንዱ የወረደው፣ አንዱ ደግሞ ከዓርሽ በላይ ያለው። አሁንም ይህ ዘግናኝና ዓቅል የማይቀበለው ንግግር ነው። ስለዚህ إخوة الإيمان والإسلام ينزل ربنا የሚለው ሐዲስ ዑለማዎቻችን በፈሰሩት ስንወስድ እንጂ በራሳችን ስንተረጉመው እንደዚህ አድርገን ሐዲስን እርስ በርስ እናጋጫለን። ሐዲስን እርስ በርስ እናጋጫለን። እንዴት ነው ከዓርሽ በላይ ሆኖ ይወርዳል? ሁላችንም ሰምተናል። إخوة الإيمان ማንም ሊያስተባብል አይችልም። ራሱ የተናገረው ነው። ከዓርሽ በላይ ነው፣ ነገር ግን ይወርዳል። والعياذ بالله። ዝሮ ዝሮ የሙስሊሞች ዓቂዳ ይህ አይደለም። ዑለማዎቻችን ያስቀመጡልን ዓቂዳ ይህ አይደለም። ዑለማዎቻችን ያስቀመጡልን ዓቂዳ ይህ አይደለም። ኢማሙ አልቁርጡቢ በዚህ ሐዲስ ዙሪያ ሲናገሩ ምን ይላሉ? አላህ በቁርአን والمستغفرين بالأسحار ብሏል አሉ። والمستغفرين بالأسحار እነዚያ ሰሑር ሰዓት ላይ ያኒ ሌሊት ላይ እስትግፋር ማርታን የሚጠይቁ ብሎ አላህ አወሳቸው። ሌሊት ሌሊት እየተነሱ አላህን የሚያወሱ አላህን ማርታ የሚጠይቁትን ሰዎች እያወደሳቸው ነው በቁርአን። ቁርጡቢ ምን አሉ? አላህ እነዚህን ሰዎች ያወደሳቸው ለምንድን ነው? አንደኛ ያ ወቅት ዱዓ የሚቀበልበት ጊዜ ስለሆነ ነው አሉ። ሁለተኛ ደግሞ ያኒ ሙዛኑል ቀቡል፣ ያኒ ቀቡሉ የአላህ ተቀባይነት የአላህ ረሕመት የሚሰፋበት ሰዓት ስለሆነ ነው አሉ። ከዚያ ይህን ቀጠሉና ቁርጡቢ ናቸው በተፍሲራቸው ሙፈሲር አልኢማም አልቁርጡቢ። ከዚያ ምን አሉ? ለዚህ ነው በሐዲስ የመጣው ينزل الله عز وجل إلى سماء الدنيا كل ليلة حين يمضي ثلث الليل الأول فيقول أنا الملك أنا الملك። ለዚህ ነው በሐዲስ የመጣው። ምን የሚለው ሐዲስ አሉ? ينزل الله عز وجل የሚለው። ያኒ ከዚያ ምን አሉ? ይህን ሐዲስ ጠቀሱና ለዚህ ትክክለኛ ትርጉም ሲሰጡት وقد اختلف في تأويله፣ ይህን ሐዲስ ተእዊል በማድረግ ዑለማዎች ተለያይተዋል። ይህን ሐዲስ ትክክለኛ ትርጓሜ በመስጠት ዑለማዎች ተለያይተዋል አሉ። وأولى ما قيل فيه፣ ይህ ሐዲስ ሲተረጉም ከትርጉሞቹ ትክክለኛውና በላጩ አሉ ما جاء في كتاب النسائي፣ ነሳኢ በዘገቡት ሐዲስ የመጣው ነው። ቁርጡቢ ናቸው ይህን የሚሉት፣ ተመልከቱ። አቡ ሐይደር ከራሱ አምጦ ይወርዳል ብሎ ተረጎመው። የቁርጡቢን ንግግር የት ሊያደርግ ነው? ተመልከቱ። ቁርጡቢ ሲጠቅሱ ወይንም ሲቀጥሉ ምን እንዳሉ፣ ነሳኢ በዘገቡት ሐዲስ ላይ የመጣው አሉ ቁርአንን የፈሰሩት ነው፣ በላጭ ነው አሉ። ስለ ሐዲሱ ተፍሲር ማለት ነው። በነሳኢ የመጣው ምንድን ነው? ከአቡ ሁረይራና ከአቡ ሰዒድ የተዘገበው ሐዲስ። ሐዲሱ ምንድን ነው? ቅድም የጠቀስነው إن الله عز وجل يمهل حتى يمضي شطر الليل الأول፣ አላህ የሌሊቱ የመጀመሪያ ግማሽ እስኪያልፍ ድረስ ይቆይና ተጣሪን ያዛል። በሐዲሱ እዚህ ላይ አቡ ሰዒድ እና አቡ ሁረይራ ባስተላለፉት ሐዲስ ላይ ምንድነው የሚለው? ثم يأمر مناديا፣ ተጣሪን ያዛል። ይወርዳል አይደለም ያለው፣ يأمر مناديا፣ ተጣሪን ያዛል። አላህ ተጣሪን ያዛል። ቁርጡቢ ነው ይህን የሚሉት። ስለዚህ በዚህ ተርጉመን ينزل ربنا የሚለውን መላኢካዎች ናቸው የሚወርዱት ብንለው ኸይር ነው፣ በላጭ ነው አሉ። ሌላው ኢማም ማሊክ በሸረሕ ሙወጣ ላይ ዙርቃኒ እንደጠቀሱት፣ ዙርቃኒ የሚባሉ ታላቅ ዓሊም እንደጠቀሱት ኢማም ማሊክ ينزل ربنا የሚለውን أي ملك ربنا ብለው ነው የተረጎሙት፣ የጌታችን መላኢካዎች። እንደዚሁም በይሃቂ ይጠቅሳሉ ስለ አላህ ንዙል የመጣ ሐዲስ የእንቅስቃሴ ወይንም ደግሞ ከላይ ወደ ታች የመውረድ አይደለም፣ ኢነማ አላህን ሳናመሳስል የምንተረጉመው ነው በማለት። አቡ ሱለይማን አልኸጣቢዩም እንደዚህ በዚህ መልኩ፣ ከርማኒዩም እንደዚህ ቡኻሪን ሸረሕ ሲያደርጉ፣ ሌሎች ዑለማዎችም በዚህ ላይ ብዙ ነገር ይናገራሉ። ለምሳሌ ኢብኑ ሐጀር እንደጠቀሱት ምን ይላሉ ኢብኑ ሐጀር? وقد حكى ابن فورك፣ ኢብኑ ፉረክ የሚባሉት አስተላልፈዋል አሉ፣ أن بعض المشايخ፣ አንዳንድ ሸይኾች፣ አንዳንድ ዑለማዎች ضبط رواية البخاري بضم أوله፣ የቡኻሪን ዘገባ እብኑ ፉረክ ነው የሚሉት የመጀመሪያውን ዶማ በማድረግ ዘግበውታል። ማለት የመጀመሪያው ፈትሐ ነበር፣ ሙስሊም ዘገባ ላይ ينزل ነበር። ኢብኑ ሐጀር ግን ምን አሉ? ከእብኑ ፉረክና ከሌሎች ዑለማዎች እንደያዝ ነው አንዳንዶች ينزل ይወርዳል የሚለውን ينزل ያወርዳል ብለው ቀየሩት፣ ወይንም ደግሞ በዚህ መልኩ ነው የተላለፈልን ብለው ሐዲሱን ያዙት አሉ። ምክንያቱም ውዝግብ ላይ እንዳይጥላቸው። أي ينزل ملكا ያወርዳል ማለት መላኢካዎች እንዲወርዱ ያደርጋል ማለት ነው። ስለዚህ ይህ ሐዲስ በዚህ መልኩ ቢያዝ ينزل ተብሎ ያወርዳል ተብሎ ቢወሰድ ኸይር ነው። ማናቸው ይህን የሚሉት? ኢብኑ ሐጀር አልዓስቀላኒ ቡኻሪን ሸረሕ ያደረጉት ዑለማዎች ስለሳቸው ሲናገሩ፣ ቡኻሪን ሸረሕ ስላደረጉት ነገር ሲናገሩ لا شرح بعد الفتح፣ ከፈትሑል ባሪ በኋላ ሸረሕ የለም፣ እንደ እብኑ ሐጀር አድርጎ በፈትሑል ባሪ ቡኻሪን እንደተነተኑት አድርጎ የሚተነትን ዑለማ አይመጣም የተባለላቸው ታላቅ ዓሊም ኢብኑ ሐጀር በዚህ መልኩ ይጠቅሱታል። ينزل ነው። ينزل ያወርዳል ከተባለ መላኢኮችን ይሆንና አቡ ሰዒድና አቡ ሁረይራ ከዘገቡት ሐዲስ ጋር ይስማማል አሉ። ሐዲሱ ምንድነው? ቅድም የጠቀስነው ثم يأمر مناديا፣ ተጣሪን ያዛል፣ ተጣሪን ያዛል። በዚህ መልኩ ነው መውሰድ ያለብን። በዚህ መልኩ ነው መውሰድ ያለብን። እንዲህ በዛሂሩ መውሰድ የለብን። አንድ ነገር ينزل ስለተባለ ዛቱ እውነታው እውኑ ይወርዳል ማለት አይደለም። ላ ለምሳሌ አላህ በቁርአን ስለ ቁርአን ሲነግረን ምን አለ? ኢና አንዘልናሁ ፊ ለይለቲል ቀድር፣ በለይለቱል ቀድር አወረድነው ይላል ቁርአን። ይህ ማለት ቁርአን በወረቀት ተጽፎ ወደኛ መጣ ማለት ነው አይደለም። ለነቢያችን ሙሐመድ ጅብሪል ያኒ አስተማሯቸው ቁርአን ሙሉ በሙሉ ረመዳን ላይ አወረዱላቸው በአላህ ትእዛዝ ማለት ነው። ይሄ ነው ማዕናው፣ ይሄ ነው ተፍሲሩ እንጂ ሁሌ አንዳንድ ጊዜ ፊዕሉ ሰሪው በግልጽ ስለተቀመጠ ራሱ ነው የሰራው፣ ራሱን ያመጣው የሚለውን አያስይዝም። إخوة الإيمان፣ በዚህ መልኩ የአህሉ ሱናዎች ዓቂዳ ينزل ربنا የሚለውን ሐዲስ ያስገነዝበናል። በዚህ መልኩ ስንወስደው አይደል ቁርአንን እርስ በርስ የምናስማማ? ና ቁርአንን እርስ በርስ እናስማማለን፣ ሐዲስን እርስ በርስ እናስማማለን፣ ዑለማዎቻችን ያሉትን እናስማማለን። ወኢላ አቡ ሐይደር እንዳለው አላህ በዛቱ ይወርዳል ከተባለ አንደኛ አላህን የሚተጣጠፍ፣ አላህን የሚያንስ፣ የሚተልቅ፣ አላሁ ተባረከ ወተዓላ እንደ ፕላስቲክ የሚለጠጥ ልናደርገው ነው። ሓሻ፣ አላህ በዚህ አይገለጽም። አላህ እኮ እባብ አይደለም የሚዘረጋው። አላሁ ተባረከ ወተዓላ እኮ የሰውን ልጅ እንስሳት የሚመስል ጌታ አይደለም። ለይሰ ከሚስሊሂ ሸይ፣ ምንንም ነገር አይመስልም። ሱብሓነላህ። አላ ሓል አንዳንድ ሰዎች ይህንን ይወርዳል ብለው ከተረጎሙት እንደገለጽ ነው። ለምሳሌ ሌሊቶች ይለያያሉ በየሀገራት። ኢትዮጵያ ላይ ቀን ከሆነ ለምሳሌ አሜሪካ ሌሊት ሊሆን ይችላል። አሜሪካ ሌሊት በሆነበት ሰዓት ኢትዮጵያ ላይ ያለው ሰው አሜሪካን ያለን ወሃቢ ሙጀሲም ቢጠይቅ አይጠየቅም። ነገር ግን አላህ የት ነው ብሎ ቢጠይቀው ያኒ ይሄ ጥያቄ ተገቢ ነው ብለው ስለሚያምኑ አላህ ይሄ ጥያቄ ለሱ የሚጠየቅ አይደለም። ሰይዱና ዓሊ አይሁዳዎች ስለ አላህ ሲጠይቋቸው ምንድን ነው ያሉ? إن الذي أين الأين لا أين له፣ አላህ የት ነው አሏቸው። አላህ የትን የት ያደረገ ጌታ የት አይባልም አሉ ሰይዱና ዓሊ። ስለዚህ አላህ የት ነው ብለን አንጠይቅም። ነገር ግን እንደነሱ ዓቂዳ ተገቢ ጥያቄ ነውና የት ነው ብሎ ቢጠይቅ አንዱ ሌላኛውን ብሎ ነው የሚመልስ ወደ ያኒ ثلث الليل ስለሆነ የሌሊቱ ሲሶ ስላለፈ ወደ ሰማኡ ዱንያ ወርዷል ሊል ነው። الرحمن على العرش استوى የሚለው አንቀጽስ ምን ብለህ ልተረጉመው ነው ቢባል ላ። ለዚያ ነው አቡ ሐይደር በዚህ ላይ መሰሎቹ እንዳይሸወዱ ዓርሽን ሳይለቅ ዓርሽ ላይ ሆኖ ይወርዳል ያለው። والعياذ بالله። إخوة الإيمان، العاقل عاقل፣ ዓቅል ያለው ሰው፣ አስተንታኝ የሆነ ሰው፣ ተገንዛቢ የሆነ ሰው፣ የግንዛቤ ብቃቱ ሰፊ የሆነ ሰው ምን ያክል የሙስሊሞችን የአህሉ ሱናዎችን ዓቂዳ የሚጻረር እንደሆነና የአህሉ ሱናዎች ዓቂዳ ቁርአንና ሐዲስን እርስ በርስ የመጣ እርስ በርስ በማስማማት የመጣ ዓቂዳ እንደሆነ ግልጽ ይሆንለታል። ባጭሩ ኢንሻአላህ ስለ ሐዲሱ ኑዙል የአቡ ሐይደርና የአህሉ ሱናዎች ዓቂዳ በዚህ መልኩ አነጻጽረን ምን ያህል የሱ ዓቂዳ የሱ እምነት ቁርአንን እርስ በርስ የሚያጋጭ እንደሆነና የአህሉ ሱናዎች ዓቂዳ ደግሞ ቁርአንን እርስ በርስ የሚያስማማ ትክክለኛ ለአእምሮም ሆነ ለሸሪዓ፣ ለቁርአን፣ ለሐዲስ፣ ለነቅል የሚስማማ እንደሆነ እንረዳለን። አላይ ሓል በአላህ ፍቃድ በሌሎች ስህተቶችም ላይ እንቀጥላለን። ሌሎች በሚሳሳታቸው ስህተቶች ላይ ስህተቶችን እየጠቀስን ግልጽ እናደርጋለን። ምክንያቱም ብዙ ሰዎች ቁርአንና ሐዲስን እየጠቀሰ እያቀናበረ ሲናገር ሐቅ ላይ ይመስላቸውና እየተከተሉት ገደል እየገቡ ነው። ሰዎች ከሱ ሸር እንዲጠበቁ ሐቁም ግልጽ እንዲሆን በቀጣዩ ንጽጽር የበለጠ እንተነትናለን። ለዛሬው በሐዲሱ ኑዙል ዙሪያ የተዘጋጀው ይህንን ይመስላል። አላይሓል አላሁ ተባረከ ወተዓላ በአህል ሱናዎች ዓቂዳ ላይ ከሚጸኑት ያድርገን። አላሁ ተዓላ በሰማነው ተጠቃሚዎች ያድርገን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።